السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين። أما بعد፣ የተከበራችሁ እህት ወንድሞች፣ እነሆ ዛሬም ስለ ተዝኪየተ ንፉስ ስለመነጋገር ድጋሚ በረመዳኑ ተገናኝተናል። ሳምንት የምታስታውሱ የሚመስለኝ ትንሽ special የሆኑ የአላህ ባሪያዎች ሁሉ የሰውነታቸውን የስሜት ህዋሳቶቻቸውን የሚያጾሙትን ሰዎች ለማየት እየሞካከርን እያለ ሰዓት ገድቦን ማቆማችንን ታስታውሳላችሁ ብዬ ተስፋ አደርጋለሁ። ሌላኛው ሶስተኛ ደረጃ አለ። እኔ ይሄኛው ሶስተኛውን ደረጃ ከማየታችን በፊት እስኪ ስለ እነዚህ ሰዎች እንመልከት። وهو صوم الصالحين ነው ይላሉ ገዛሊ رحمة الله عليه። فهو كف الجوارح عن الآثام وتمامه بستة أمور፣ በስድስት ጉዳዮች ይሟላል። ሁሉንም የሰውነታችንን አካል ማጾም የምንለው ነገር የት እንደሚገባ ተመልከቱ። የት የት እንዳለ አስተውሉ። ይሄ ጾማችሁ የሆነ ሰዎች أنتم من الصالحين طوبى لكم فاشكروا الله رب العالمين። ለእኛ ደግሞ ዱዓ አድርጉልን። አንደኛ غض البصر وكفه عن الاتساع في النظر إلى كل ما يذم ويكره። በተለያየ አጋጣሚ እናነሳለን ይህን ነገር ያ ጀማዓ። ብዙ ሰዎች ዘንድ አይንን መሰብሰብ ሲባል የሚመጣላቸው ሮጦ ከአጅነቢ ሴት ብቻ ነው። ነገር ግን አይንን ክፍት አድርጎ የሚጠላና የሚወቀስን ነገር በሙሉ ማየት ነው። ተመልከቱ፣ የተዝኪያ አባቶች የሚናገሩት እንደዚህ ነው። ጾም አይንን ማጾም ማለት በቃ የሚጠላ የሚያስጠላ ብዙ ነገር አለ። ልብን ወይም ደግሞ በአጠቃላይ የሰው ልጅን ከአላህ ስብሓነ ወተዓላ ዚክር አዘናግቶ አይንን በተለያዩ ውበቶች ውስጥ አስገብቶ አስምጦ መቅረት ይሄ ጾመኝነት አይደለም። ሊአነሁ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? النظرة سهم مسموم من سهام إبليس لعنه الله አሉ። ነዝራ ያኒ እይታ ከሸይጣን መርዛማ ጦሮች ወይም ውጋቶች አንዱ ነው። ልብ በሉ፣ ሰህም ነው፣ ቀስት ነው። ሸይጣን በሰው ልጆች ልብ ላይ የሚወረውረው የተመረዘ ነው። ያ ቀስት የወጋው ሰው ልቡ ይታመማል፣ በተለያዩ በሽታዎች ይጠቃል። የተረገመ ኢብሊስ ያመጣብን የሚወረውርብን እንትን ነው። ለምን ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? فمن تركها خوفا من الله آتاه الله عز وجل إيمانا يجد حلاوته في قلبه። ለአላህ ብሎ ወይም አላህን ፈርቶ ይህን እነዚህ ጸያፍ የዱንያን ፍቅር ከፍ ከፍ እያደረጉ ሰውየው አላህ የሰጠውን ብዙ ነገሮች የሚያስረሱ የሆነ ከዚክር የሚያዘናጉ የሆነ ሁላችንም እናውቀዋለን። ብዙ ነገሮች የሰው ቤት ስንሄድ የሰው ቤት እናደንቃለን፣ የሰው ሚስት እናደንቃለን፣ የሰው ልጆች ይማርኩናል፣ የሰው መኪና ይማርከናል፣ የሰው አትክልት ይማርከናል፣ የሰው ግቢ ይማርከናል። ከዛ አላህ ለኛ የሰጠንን የዋለልንን ስንትና ስንት ሚሊዮን ቢሊዮን ብር የሚገመት ሀብት ንብረታችንን እንረሳለን። ከዛ ምን እንላለን? ያሬት አላህ ለእነሱ እንደዚህ እንዳደረገ ለእኛስ ቢያደርግልን። መኖር ከተባለ እየተባለ የተለያዩ አይነት ተረቶች ኑሮ ነው ካሉት አሁን እኛም ኖርን እንባላለን፣ እሱም ኖረ እኛም ኖረ እንባላለን፣ እሱም እኛም እንቆጠራለን እኮ ከምንትስ ጋራ ምናምን ብለን በጣም የሚያስጠሉና ለአላህ ክህደት የሞላባቸውን ንግግሮች የምንናገረው ምንጩ አይናችን ነው። አጅነቢ ሴት ማየት፣ አጅነቢ ወንድ ማየት ምናምን እንደተጠበቀ ሆነ ጀማዓ ሁሉም ሐራም ነው። አላህ ሐራም አድርጎታል። አላህ ሐራም ያደረገውን ሁሉም ሰው ያውቀዋል። ነገር ግን ከዛም ኢትሳዕን ያሉት እኛ አያችሁት ማስፋት ማለት ነው፣ መለጠጥ፣ አይንን ወደ ተለያዩ የውበትና የዱንያ ጌጣጌጦች በብዛት ትኩረት በማድረግ ከአላህ Subhanahu Wa Ta'ala ዚክር መዘናጋት፣ ከአላህ Subhanahu Wa Ta'ala እይታ መራቅ፣ ከአላህ Subhanahu Wa Ta'ala ከዋለልን በርካታ ውለታዎች መዘናጋት፣ መርሳት፣ የሌሎችን እያየን ማለት ነው። ይሄ አንደኛው ነው። ስለዚህ ሰው ሙሳሊሒን አይናቸውን ያጾማሉ ስንል አይናቸውን ከሚያስጠላ ከሚያስቆሻሻ ነገር በሙሉ የሚርቁ ናቸው። ዱንያ እንደምታውቁት መታዕ ናት። መታዕ ያኒ የመጠቃቀሚያ እቃዎች ናቸው የበዙት። የሰው ምንም ነገር ተመልከት መጠቃቀሚያ ነው። ዞሮ ዞሮ መደሰቻ የሆነ የተወሰነ ጊዜ መደሳሰቻ መጠቃቀሚያ ናቸው። ሴትም ይሁን ልጅም ይሁን ገንዘብም ይሁን ፈረስም ይሁን መኪናም ይሁን ቤትም ይሁን መጠቃቀሚያ ነገሮች ናቸው። አላህ Subhanahu Wa Ta'ala ህይወት እንዳይሰለቸን፣ እንዳያስጠላን፣ እንዳይደብረን የፈጠራቸው ነገሮች እንጂ ግብ አይደሉም በራሳቸው። ያ ጀማዓ ግብ ቢሆን ኖሮ ነቢያት ይሰበስቡት ነበር። ከነቢያት ሀብታሞች ብዙ አልሰማንም። ከነቢያት በጌጣጌጥ መጠቃቀም busy የሆነ ብዙ አልሰማንም። ያው የአላህ Subhanahu Wa Ta'ala ሱነንን ለማሳየት ሞዴል ሆኖ ለማሳየት ይተግብሩት፣ ያግቡ፣ ይውለዱ፣ ምናልባትም አንዳንዶቹ ቤት ይሰሩ ይሆናል እንጂ እንዲህ በጣም በቃ busy የሆኑ ዑምራቸውን ማቃጠላቸውን አልሰማንም። ሀብት በመሰብሰብ የዱንያ ጌጣጌጥን በመሰብሰብና በማየት በማድነቅ ማለት ነው። ስለዚህ አንደኛው ነገር ምንጾመው ከምላሳችን ከአይናችን ይሆናል ማለት ነው። ሁለተኛ ይላሉ ሼኻችን حفظ اللسان ከተለያዩ ከምላስን መጠበቅ ነው። ከውሸት፣ ከሐሜት፣ ከሰው ማጣላት፣ ወራዳና ርክስክስ ርካሽ የሆኑ ንግግሮችን ከመናገርና ሰው አዛ ከማድረግ፣ ደረቅና የሆነ ልብ የሚያወልቅ የሆነ ክርክርና ንትርክን avoid በማድረግ يعني አልፎ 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 ሰዎች ይገባሉ። ስለ ፖለቲካ ይነሳል፣ ስለ ሀገር ጉዳይ ይነሳል፣ ስለ መሪዎች ይነሳል። የተለያዩ አፍካሮች እናነሳለን። ኳሱ አለ፣ ፊልሙ ኢንዱስትሪ አለ፣ ሙሰልሰሉ አለ፣ إلى آخره። አይተናቸው ስንነሳ እንደገና በጣም የሚያሳዝነው አይናችንን አበላሽተን አሁንም ወደ ምላስ እንመጣለን። ስለዚህ ምላስን ከነዚህ ሁሉ አላስፈላጊ ትርፋ ትርፍ ነገሮች በመሰብሰብ በአላህ Subhanahu Wa Ta'ala ዚክር ማድረግ መጾም ነው። ቁርአን በመቅራት ጾማችንን ማረጋገጥ፣ ማሳመር፣ ማወልወል እንችላለን። ቁርአን ውስጥ ወይም ረመዳን ውስጥ አላህ እናገኘው ዘንድ target ያደረገልንን ተቅዋ የምናገኘው ያ ጀማዓ እየለፈለፍን አይደለም፣ ሰው ለሰው እያጣላን አይደለም፣ የሰው ስጋ እየበላን አይደለም። እመኑኝ አላህ ሐራም አድርጎታል ይሄ የሰው ስጋ የሚባል ነገር። أيحب أحدكم أن يأكل لحم أخيه ميتا። ያ አላህ የሰው ልጅ ስጋ እንኳን የወንድማችሁን የሞተ ይቅርና ያ ጀማዓ የሞተ ከብት ስጋ ትበላላችሁ እንደ የተከበራችሁ እህት ወንድሞች፣ የበሰበሰ ወይም ደግሞ የበከተ የበግ ስጋ እንበላለን እንደኛ ሙስሊሞች? አላህ እኮ የወለወለን ነበር፣ እኛ ራሳችንን አቆሽሸን ነው እንጂ እንዳትበሉ ይሄ رجس ነው፣ ቆሻሻ ነው፣ ነጃሳ ነው እያለ እንኳን አላህ ዝም ብሎ እነዚህ የምናውቃቸውን ግን ይሄ ማዕነዊ የሆነ የወንድማችሁን ስጋ ትበላላችሁ እንደ የሞተ ሆኖ فكرهتموه ትጠሉታላችሁ for sure አትበሉም አለ አላህ። واتقوا الله፣ ስለዚህም አላህንም ፍሩ፣ የሰው ስጋ አትብሉ። በሰው መካከል በአላህ ባሪያዎች መካከል ሰላምና ፍቅር እንዳይነግስ ወሬ ማዋሰብ፣ ነገር ማቀባበል፣ ሰውን ማጣላት፣ ይሄ በጣም የሚያስጠላ ምድርን በፈሳድ የሚሞላ character ያ ጀማዓ። ይሄ ምላስ ልትጾመው ይገባታል። ይሄን ምላስ አላህ ቢፈልግ ኖሮ paralyze ሊያደርገው ይችላል። እንዲህ አሁን የምለፈልፍበት እናንተም የምትናገሩበት ሰላምታ የምንለዋወጥበት ቁርአን ምንቀራበት ሐዲስ ምንቀራበት የአላህ ባሪያዎች ጋር በፍቅር የምናወራበት የሆነ ምላሳችንን አላህ ከፈለገ እኮ ይዘጋዋል፣ ለዘላለሙ ጾመኛ ሊያደርገን ይችላል። ነገር ግን ያ ከመምጣቱ በፊት بذكر الله تعالى بتلاوة القرآن بالأمر بالمعروف وبالنهي عن المنكر ከሁሉም ነገሮች በመቆጠብ በማድረግ እነዚህን ጥሩ ጥሩ ነገሮች በማድረግ ከተወቀሱት ነገሮች በመራቅ ጾማችንን ልናሳምር እንችላለን። ሱፊያን ሰውሪ እንደምታውቋቸው ታላቁ ታቢዒ ዓሊም الغيبة تفسد الصوم ብለዋል ፈትዋቸው ላይ ማለት ነው። ጊባ ወይም ሐሜት ሰውን በሚጠላው ነገር እያነሱ ስጋውን መብላት ጾምን ያበላሻል ብለዋል። በሌላ ደግሞ ለይስ عن ሙጃሂድ እንደዘገቡት خصلتان يفسدان الصيام ብለዋል። الغيبة والكذب ውሸትና ሐሜት ጾምን ያጠፋል ብለዋል ሙጃሂድ ታላቁ የቁርአን ሙፈሲር የአብደላህ ብኑ አባስ ደረሳ መሆናቸውን ታውቃላችሁ ይመስለኛል إخوتي وأخواتي። እዚህ ረሱል صلى الله عليه وسلم አሉ إنما الصوم جنة فإذا كان أحدكم صائما فلا يرفث። ጾም ጁና ነው አሉ፣ ጋሻ ነው አሉ። ጾም ከተለያዩ አይነት ፋሂሻዎች፣ ቆሻሻ ነገሮች ምናምኖች ምናምኖች ጋሻ ሆኖ protect የሚያደርግ የሚከላከልልን ነገር ነው። እዚህ እናንተ መካከል አንዳችሁ ጾመኛ የሆነ እንደው فلا يرفث። ከዚህ ፊት ይህንን ቃል አውርተናል ይመስለኛል ያ ጀማዓ። ውድቃ ውድቅ ርካሽ የሆኑ እዚህ sexual ወይም ከሴክስ ከሴት ወንድ ጾታ relationship ጋር የተያያዙ ቃላቶችን ደጋግሞ አያውራ አያውራ። በቃ በረመዳን ይለይ። ረመዳን የጾምክበትና ያልጾምክበት ቀን أخي الحبيب መለየት እኮ አለበት። أيها الإخوة والأخوات እንዴት አንድ አይነት ይሆናል? በቃ ሐላል ሊሆን ይችላል እኮ ስለ ሚስት ስለ ሴቶች ወጣት ሴቶች ስትሰበሰቡ ታውቃላችሁ ስለምን እንደምታወሩ፣ ወጣት ወንዶች ሲሰበሰቡ ስለምን እንደምናወራ። አሁን በተለይ ዩኒቨርሲቲ አካባቢ ስራ ቦታ እረፍት ባለቀን በተለያዩ አጋጣሚዎች ምን እንደሚወራ ሁላ ይሄ ረፈስ ነው። በቃ ተውት ብለዋል ረሱል صلى الله عليه وسلم። ولا يجهل እንደውም ሰው ላይ ድንበር አያልፍ አይለፍ፣ ሰውን በስድብ በነገር በመጎንተል ማዋረድ መነካካት ምናምን የመሳሰሉት ነገሮች አያደርግ። እነዚህ ውድቃ ውድቅና ርካሽ ንግግሮችን አላህ ጠልቷቸዋል። ጾመኛ ላይ አይጠበቅበትም። አንድ ሰው ጾመኛ ከሆነ ተከብሯል። በአላህ Subhanahu Wa Ta'ala እይታ ውስጥ ነው የሚገኘው። ለኔ ብሎ ምግቡን፣ መጠጡን፣ ሻህዋውን ተዋ አይደል እያለ አላህ በመለኮች ፊት ይፎክርብሃል። أخي الكريم እንዴት ረፈስ ታወራለህ? እንዴት ሰው ታዋርዳለህ? ሰው የሚነካካ የሰው ክብር የሚጎነትል የሚነካካ ነገርና አስቀያሚ ንግግሮች እንዴት ከኛ ይመጣሉ? አይመጡም። ሐሻ ወከላ። እዚህ ወኢን امرؤ قاتله أو شاتمه فليقل إني صائم፣ እኔ ሰላም መፍጠር ነው የምፈልገው ይበል። የሆነ ሰው ከሰደበ ወይም ደግሞ አንተ ጋር መጣላት መደባደብ ፈልጎት ሞቅ ሞቅ ካለብህ አብርደው ይሄን ሰውዬ። ምን ስትል አልፈልግም እኔ መጣላት፣ لأنني أنا صائم፣ እኔ እኮ ጾመኛ ነኝ፣ ተቅዋ ለማግኘት እኮ የተንደፋደፍኩ ያለው ሰው ነኝ፣ አላህን ፍለጋ እኮ የተንከራተትኩ እየራበኝ እየጠማኝ ነው። ከአንተ ጋር ለመጣላት፣ ለመሳደብ፣ ለመጨቃጨቅ፣ ለመነታረክ I have no time, no interest፣ ፍላጎቱም ጊዜውም ጉልበቱም አቅሙም የለኝም፣ ተወኝ በለው። ትንሽ አቅል ያለው ሰው፣ ህሊና ያለው ሰው፣ ምስቃለ ዘራ ኢማን ያለው ሰው ከሆነ ወላሂ እኔ ጾመኛ ነኝ መጣላት አልፈልግም ስትለው አይጣላህም። ሙጅሪም ባለጌና ስድ ካልሆነ በስተቀር ማለት ነው። እንደሱ አይነቱን ደግሞ ያው ሌላ ሁክም እንዳለው ታውቃላችሁ ብዬ ተስፋ አደርጋለሁ። እዚህ ሁለተኛው ነገር ምንድነው? ዛሬ እንግዲህ ሁለት ነገር አይተን ሰዓቱ አለቀ። أيها الإخوة حفظ اللسان وحفظ العين ትልልቅ መጾም ያሉበት የሰውነታችን part ኦች ናቸው። እንቅፋት ይሆናሉ ተቅዋ እንዳናገኝ፣ ወደ አላህ የፍቅር የሰላም መንደር እንዳንደርስ። ምላሳችን በጣም አደጋ ነው። ጊባው ነሚማው። አንድ ሐዲስ ብቻ፣ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሁለት ሴቶች በጣም ደክመዋል ተብለው ተይዘው መጡ። ጾም አዳክሟቸው በበረሃ ነው እንደምታውቁት። ይሄ በረሃ ያለ ሰው ያውቀዋል። ሁሉም ሳዑዲ አረቢያ ወይም ኸሊጅ ላይ የምትኖሩ እህት ወንድሞች ታውቁታላችሁ። እሳት ሲነድ ማለት ነው። እዚህ በሀገራችን ምስራቅ ኢትዮጵያ ላይ ያለው መከራ ከባድ ነው። በጾም ወር ይዘውላቸው ሲመጡ አልጾሙም አሉ ረሱል ሰለላሁ ዐለይሂ ወሰለም። አረ ጾመናል ብለው ተከራከሩ ሴቶቹ። ማስታጠቢያ ወይም ደግሞ ያው በተለምዶ ማስታጠቢያ እንላለን ጎድጓዳ ሳህን ነገር እንዲመጣ አዘዙና እዚህ ላይ አስታውኩ አላቸው የአላህ መልእክተኛ። ልብ በሉ ያ ጀማዓ፣ ሐዲስ ነው የምነግራችሁ። አስታውኩ ሲሏቸው ሴቶቹ ያስታወኩት ነገር የተቆራረጠ ስጋና ደም ማስታጠቢያው ሙሉ የተቀባበሉ አስታወኩት ይላሉ። እነዚህ ሴቶች አሉ ረሱል ሰለላሁ ዐለይሂ ወሰለም ከዛ በኋላ አላህ ሐላል ካደረገው ነገር ጾመው አላህ ሐራም ባደረገው ነገር አፈጠሩ ብለው ትተዋቸው ወጡ። እዚህ ሐሜት እስከዚህ ድረስ ነው። ዑለማ አልኢስላም ጾም ያፈርሳል ጊባ ሲሉ ከመሬት ወይ ልቦለዳቸው አይደለም። ከስለታን ሁለት ባህሪያቶች ያሉበት ሰው ጾሙ ይፈስድበታል፣ ይወቀው። ምን ውሸታምና ባለ በሌለ ነገር እየቀባጠረ የሚናገር ሰውና የሌለ ነገር የሚናገር የሚለፈልፍና ሰዎችን በተደጋጋሚ ስማቸውን እያነሳ የሚያብጠለጥላቸው ከሆነ ያው የታወቀ ነው፣ ጾሙ ይፈስድበታል ብለዋል ሙጃሂድም ሌሎቹም ሱፊያን ሰውሪ። አላህ በሰማነው ተጠቃሚ አላህ ያድርገን። ሳምንት ይህንኑ ሶስተኛውን ጆሮአችን ደግሞ እንዴት ነው የሚጾመው ለማየት እንመለሳለን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።